ፍቅር ራሱ ያፈቀረው ስጋ ደማችን ሙሐመድ ነው። ካፈቀሩ ማን
ሽቶ በሴት ልጅ ላይ ክልክል ተደረገ። ምክንያቱም አበባ ሽቶ አያስፈልገውም።
በዚህ ይስማማሉ። በጣም ነው የምስማማው። ግን ምን መሰለሽ፣ ወንድ ልጅ ወርቅ እንዳያደርግ ተከልክሏል። ምክንያቱም ደግሞ ወርቅ ስለሆነ ማለት ነው።
አረካሽኝ ወላሂ።
አገኘሽኛ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። አንቺ ደግሞ ቆይ ምንድን ነው እንደዚህ ማሰብ? በጣም እያሰብሽ ነው እውነት። እንደዚህ 70 80 ዓመት የሚኖር ሰው እኮ እንደዚህ አያስብም። የምር በጣም እያስደበርሽኝ ነው። 1000 ዓመት እኮ አይኖርም። ህይወትሽን በሙሉ ተጨናንቀሽ ልጨርሽው ነው እንዴ? እባክሽ በቃ ከእንግዲህ በኋላ ይበቃል። እውነት ይበቃል። እስቲ አንዴ ድብርታችንን እስቲ ከኔ ጋር ወረድ ወረድ። እስኪ ይቺን ሳቅ እንኪ እንኪ።
አንተ ልጅ አላማርከኝም።
ቀጥታ ወደ ቪዲዮአችን።
የኢትዮጵያ ስም እንዲቀየር መጠየቁ ተሰማ። የኢትዮጵያ ስም ይቀየር የሚል ጥያቄ ቀርቦልናል ሲል የምክክር ኮሚሽን አስታወቀ። በዚህም ታዲያ ጉዳዩ በበርካቶች ዘንድ ያነጋገረ እንዲሁም ደግሞ በርካቶችን ያስቆጣ ጉዳይ ሆኗል።
ጉድ በላ ለሰውየው። ሀገራችን መቼም ቢሆን እንግዲህ እንዲህ መነጋገሪያ አታጣም። በዚህ ሰዓት ስም ሳይሆን መቀየር ያለብን ህዝቡ ነው። ህዝቡ ቢቀየር የተሻለ ነው ብዬ ነው የማስበው። ቢቀየር ቢባል እስቲ እናንተ ወዴት ትቀይሩታላችሁ? እስቲ እንደ ሀሳብ አንቺ ያው ወዴት ትቀይር ያለ? አቢሲኒያ ነበር ቀይረነዋል። ሀበሻ ሀበሻ የሚለው ራሱ still አሁንም ደግሞ ስራ ላይ እየዋለ ቢገኝም እሱም ቢሆን ተቀይሯል። ብዙ አይነት ስሞች ነበሯት። ይሄ ሁሉ ተቀይሮ ነው እንግዲህ ወደ ኢትዮጵያ የመጣው። ከኢትዮጵያ ደግሞ ወዴት ትሂድ?
እኛም ደንግጠን ነበር።
በጣም ነው ያጀበኝ፣ በጣም ነው የገረመኝ። ወላሂ ሱመ ወላሂ እሱን የሚከተል ሰው የረሱል ሰለላሁ ዐለይሂ ወሰለም ሙሀባ የጎመን ዘር ፍሬ ታክል ቅንጣት ታክል የለውም፣ አላህንም አያውቀውም። የነቢዩን ስም አንስቶ ነቢዩ ሙሐመድ አለና ረሱላችንን ሰለላሁ ዐለይሂ ወሰለም አላሁመ ሰሊ ወሰለም ወባሪክ ዐለይህ ግባችን አይደሉም ብሎ ተናገረ። በጣም ነው ያመመኝ። እና ምንድን ነው ግባችን?
ኡስታዝ ሳዳት ከማልን እየተናገረ ነው ሙነሺድ ፉአድ። በዚህን ያህል ደረጃ ኡስታዞችን ዝቅ አድርገን እናወራለን ብዬ አስቤ አላቅም። ሙነሺድ ፉአድ ምን እንደነካው አላቅም። ውይ ይሄን ጉድ ሰምታችኋል? ሰምታችኋል? ከውርደት ይጠብቃችሁ። እስቲ ይቺ ልጅ ምን እንደምትለውን ሰምተን አብረን መልሷንም እንመልከት።
ሙሐመድ በአንድ ወቅት በዚህ በሳሒህ አልቡኻሪ 6525 ላይ ማለት ነው ያስተላለፈው፣ ኢብኑ አባስ ነው ያስተላለፈው፣ ያልተገረዘውን አላህ ታገኛላችሁ እያለ ይናገራል። ሐዲሱ ይሄ ነው፣ ሳሂህ ነው። ሳሂህ አልቡኻሪ 6525 ነው። Narrated ያደረገው ማን ነው? ኢብኑ አባስ ነው ወይም ያስተላለፈው ማለት ነው። እስኪ translate እናደርገውና ሁላችንም በምንግባባበት በአማርኛ ቋንቋ እንመለከተው ይሄንን ሐዲስ። እንዲህ ባዶ እግራችሁ ራቁታችሁና ከዛ ሳይገረዝ አላህን ታገኛላችሁ ይላል። ምን ሳይል? ሳይገረዝ አላህን ታገኛላችሁ።
የ Google Translate መጫወቻው ናችሁ ቀራችሁ። በቃ አይደል? ምን አለ እንደው እንግሊዝኛውን እንኳን አንብበሽ ብትረጅ፣ እንደው እንግሊዝኛውን እንኳን አንብበሽ ብትረጅ ምን አለ? እሺ translate አደረግሽ። ልብ በሉ ያ ጀማዓ አዳምጡ። እንግዲህ ምንድን ነው የሚለው? ሐዲሱን እናምጣው። ይኸው ሐዲሱ ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? إنكم ملاقو الله حفاة عراة غرلا። አረብኛ ይሄ ነው። እናንተ አላህን የምታገኙ ናችሁ፣ ራቁት ሆናችሁ፣ ባዶ እግራችሁን ሆናችሁ፣ ያልተገረዛችሁ ሆናችሁ አላህን ታገኛላችሁ ማለት ነው። አረብኛው ይሄን ነው የሚለው። እንግሊዝኛውም እንደዛ ነው የሚለው። You will meet Allah፣ አላህን ታገኛላችሁ፣ barefooted ባዶ እግር፣ naked ራቁት፣ and uncircumcised እና ያልተገረዛችሁ ናችሁ። እንግሊዝኛው ራሱ እንደዚህ ነው የሚለው ማለት ነው። እኛ ብዙ ጊዜ ወደ እንግሊዝኛ ሲተረጎም ራሱ ስህተት ነው ብለን እንሞግታለን። እዚህ ሐዲስ ላይ ግን በትክክል የተተረጎሙ you will meet Allah፣ አላህን ታገኛላችሁ፣ barefooted ባዶ እግር፣ naked ራቁት፣ and uncircumcised እንዲሁም ያልተገረዛችሁ ሆናችሁ። ምንድን ነው ያደረገችው እሷ? እንግሊዝ
አይ ግድ የላችሁም። እስቲ የማታም ቢሆን ተማሩ።
እውነት እንደዚህ ከማህበረሰቡ ጋር ለመግባባት የማታም ቢሆን ብንማር አሪፍ ነው። እናንተ ንጽጽር ላይ የምትሰሩ ሰዎች ሀሳቡ ሳይገባችሁ እንዴት ነው ለክርክር ራሱ ወደዚህ የሚመጡት? የእፎይ ተማሪዎች መሆናችሁን እናውቃለን፣ ግን መማር አለባችሁ። እውነት ተማሩ እስቲ። እንደዚህ ውርደታችሁን ከምናይ፣ ውርደታችሁን እንደዚህ ዓለም ከሚሰማ እስቲ ብትማሩ ምን ችግር አለበት? ትምህርት ሰውን አይገልም እንዴ? ትምህርት ቆይ ማንን ገደለ? ማንንም አልገደለም እኮ። የተማረና የበላ አንዱ ወድቆ አይወድቅም ነው የሚባለው። እናንተ ግን
ምንም ዱርዬ ብሆን፣ ምንም በእማኔ የተዘናጋው ብሆን፣ ምንም ወፈፌ ብሆን መውሊድ ግን አላከብርም። ዘፈንም ይፈቀዳል ብዬ አላምንም። ወላሂ ምሬን ነው።
ይሄ የሁሉም idea ይመስለኛል። እንዴትም በዲናችን ላይ ትንሽ የወረደን ብንኖር ራሱ በእንደዚህ አይነት ነገሮች ደግሞ አንሸወድም። ግን እንዴት ነው መውሊድ ደርሷል መሰለኝ፣ እየተዘጋጃችሁ ነው? አንቺ አሁን እየተዘጋጀች ነው? በቃ ይደለቃል፣ እንደልቀዋለን።
ኧረ ይህንን እንደው ወላሂ እንደው ለእናትህ ካልተናገርኩኝ እኔ
እስቲ አጠር ያለች የመውሊድ ዜና ሰምተን እንመለስ።
የሰማህም ስማ፣ ያልሰማህም ስማ፣ መውሊድ ፈጠራ ነው በሁሉም ከተማ። ይህንን ነገር share እያደረክ ለሁሉም አሰማ። እነሆ እየተጠበቀ ነበረውና ፈጠራ የሆነው የመውሊድ በዓል ደረሰ። የቁርአንና የሐዲስ ሕጎች ሊፈርሱ፣ በመውሊድ አክባሪዎች ልብ የተሞሉ እልህና ንዴቶች ሊተኮሱ፣ ብዙ እኩይ የሆኑ ተግባሮችም ሊነግሱ፣ በጫት አበላላቸው ፍየልን በሚያስንቁ ቃሚዎች፣ በአዘላለላቸው ካንጋሮን በሚያሳፍሩ ዘላሎች፣ በአጨፋፈራቸው ካፊርን አፍ በሚያስይዙ ጨፋሪዎች፣ ሲደበደቡ ምድርን በሚያንቀጠቅጡ ከበሮች እና ብዙ ግመሎችና ብዙ ሰንጋዎችም ይታረዳሉ። እነዚህ ሲታረዱ ከፈለጉ ቢስሚላህ ከፈለጉ ቢስሚ ሙፍቲህ እያሉ ያርዳሉ።
ቆይ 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 ቆይ፣ አንተ አትቾክል። ሰንጋውና ግመሏ ስር አስምርልኝ እስቲ። ሰንጋውና ግመሏ፣ እስቲ ከግመሉ ትንሽ ቢደርሰኝም አላቅም።
ቆሻሻ ሰው ነህ አንተ።
ምን ችግር አለው? እስቲ የግመል ስጋ በዚህ አጋጣሚ ይበላው ይደብራችኋል?
አረ ምንም ችግር የለ፣ እኔ ደስ ነው የሚሉኝ።
ቆይ ትምህርት ቤት ሲከፈት ለምንድን ነው? ሰው እንዲማርበት ነው። አንዳንድ ሰዎች ግን ያ ቤት ለምንድን ነው የማይመቻችሁ? ዝም ብላችሁ ግቡ እስቲ፣ ችግር የለውም። አስተማሪ ነው እንዲህ የምትፈሩት? አስተማሪ ምንም ነገር አያረግም። ቾክን ይዞ blackboard ላይ እየቀባ ነው የሚውለው። ይሄው ነው።
ለምን ትሳደባለህ? Comment ላይ።
العلماء።
እሺ፣ ክርክሩ እንደቀጠለ ነው።
የምትሳደበው እኔ የተሳደብኩት አንተ በዑለሞች ላይ የዋሸህ ነው አንተ።
አሁን የተናገርኩት ነገር ምንድን ነው? ስለ መውሊድ እያወራሁኝ ነው። ከዛ
ቢድዓ የሚባለው ነገር ይኸውልህ፣ አንተ ከአንተ ጋር ላወራ ዘንዳ ማለት ነው።
አዳምጥ።
ቆይ መጀመሪያ አዳምጠኝ። ቆይ ታወራለህ፣ ችግር የለም።
አንተ የምትፈቅድልኝ የመጣኸው አብረህ ከእኔ ጋር ታወራ ነው አይደለ?
ታወራለህ፣ አዳምጠኝና ታወራለህ።
አዳምጥና ከዚያ በኋላ ትቀጥላለህ። የተሳደብክበትን በቃ በዚህ በቃ ደደብ ሰው ነህ ብሎ ጻፍ።
እሺ፣ አውራ። አውራ አውራ።
ችግር የለውም ማለፍ ያለ ይቅር ብያለሁ። ደደብ ያልክበትን ምክንያት እንድታወራ ብቻ ነው የምትፈለገው። ለምን እያወራሁ ነበር? ስለ መውሊድ። አሁን በዚህ ጉዳይ ላይ ታወራለህ። መውሊድ ይቻላል ብለው ከሚያምኑት ሰዎች ነህ ወይንስ አይደለም? አንተ?
በደንብ ነው። አዎ፣ ከሚያምኑት ሰዎች ነኝ።
በጣም ጥሩ ጎበዝ። መውሊድ ማለት ምን ማለት ነው ትርጉሙ?
መውሊድ ብሎ ማለት መወለድ ማለት ነው።
መውሊድ ማለት መወለድ ማለት ነው። ይህን ትርጓሜ ከየት ነው ያገኘው?
መውሊድ ራሱ መስደር እኮ ነው። መስደር ነው። መስደር ታውቃለህ?
መውሊድ ማለት መወለድ ማለት ነው። አረበኛ ቃል ነው አይደለም? መውሊድ የሚለው ቃል
አረበኛ ቃል ነው። መስደር ነው እያልኩ ነው። ወለደ የሊዱ መውሊድ።
እሺ።
መስደሩ ተራ
መስደር ነው ቃል።
መስደር ማለት ነው ማለት ነው በአማርኛ።
መስደር ብሎ ማለት መገኛ ማለት ነው በአማርኛ ስንተረጉመው። ነሑ ቀርተሃል አልቀረህም?
የመውሊድ መስደሩ ታዲያ ምንድን ነው?
ነሑ ቀርተሃል አልቀረህም? ቆይ ከቀረህ እኮ አትጠይቀኝ ነበር።
የመውሊድ መስደሩ እክል የመውሊድ መስደሩ ምንድን ነው? መውሊድ የሚለው ቃል።
እኔ እኮ ቃል በቃል መለስኩልህ።
የመውሊድ መስደሩ ምንድን ነው? መውሊድ የሚለው ቃል መስደሩ ምንድን ነው? መገኛ።
ወለደ ነው።
ስለዚህ መውሊድ የሚለው መስደር ነው ወይንስ ወለደ የሚለው ነው መስደር?
መስደሩ መውሊድ ነው፣ ወለደ አይደለም። ወለደ እኮ ፊዕል ነው ታውቃለህ?
ና አሳየኝ።
ወለደ ፊዕል ነው።
በት እናሳየን።
ለቃላቶቼ ይቅርታ አድርጉልኝ እና አንዳንድ ሰዎች ያለ እውቀት ነው በድፍረት እንደዚህ አይነት ነገር ውስጥ የሚገቡ። ለምሳሌ አሁን ወተት ጥቁር ነው ብሎ ሊያሳምናችሁ ይፈልጋል። በዚህ አይነት time እንግዲህ እናንተ ምርጫ ምንድን ነው? ከእንደነዚህ አይነት ሰዎች ጋር talk አለማድረግ፣ አለመወራራት ማለት ነው። ለምሳሌ እንደ እፎይ አይነት ሰው አለ። ሁሱ ለምንድን ነው ከእፎይ ጋር ማትወያዩ? ለምንድን ነው ማትሆኑ? እንደዚህ አይነት ግግምና እንደዚህ አይነት ባልሆኑ ነገሮች ላይ ክርክር ስለሚያበዛ ሁሱ ያንን ነገር reject እያደረገ ነበር። ሲቀጥል ደግሞ ቲክቶክ እጅግ በጣም ትልቅ ችግር ሙስሊም እህቶቻችን ላይ እያመጣ ነው። እቺ ልጅ በፊት እንዲህ ቆንጆ ነበረች። እንደዚህ በነሺዳዎች ምናምን ቲክቶክ ትሰራ ነበር።
እዝነት ነው እንጂ በደሉ ካንተ አይመጣም።
مو ضروري كل الناس تحبني.
Well አሁን
اكو ناس عندها سكر مو زين عليها الحلو.
እጅግ በጣም አዝናለሁ። ከትራምፕ ጋር የሆነ ጊዜ ተወያይተን ነበር በስልክ። ቲክቶክ ይዘጋ የሚል ሰሞን ሰምታችኋል። ትራምፕ እንደዛ እያለ ነበር። ቲክቶክን ቀጥታ ከ Play Store እናጠፋዋለን ብሎ ነበር። የዛኔ በቃ ተው ተረጋጋና ብዙ ጥሩ ጥሩ ነገሮችን እያስተላለፍንበት ነው፣ ብዙ ጥሩ ጥሩ ነገሮችን እያረግንበት ነው ብዬ ነግሬው ነበር። ከዛ በቃ አላጠፋም እስቲ ለትንሽ ቀን ይቆይ ብሎ ነበር። እሱ ቀን ነው የሚጸጽተኝ። ሲቀጥል ደግሞ የጆን ዳንኤል እህት እያለቀሰች ለጆን ዳንኤል እባካችሁን ይቅርታ አድርጉለት፣ አጥፍቷል፣ ከጥፋቱም ታርሟል፣ እሱም ይቅርታ ጠይቋል ብላ እያወራች ነው።
ሰላም፣ ዛሬ በዚህ ቪዲዮ የመጣሁት ለወንድሜ ለጆን ዳንኤል ይቅርታ ለመጠየቅ ነው። የዛሬ ዓመት እንግዲህ የተፈጠረውን ነገር ሁላችንም እናስታውሳለን። በማወቅም ሆነ ባለማወቅ የተፈጠረው ነገር እነሱንም እኛንም አስተምሮናል እና እነሱም በማረሚያ ቤት ቆይታቸው እንደገለጹት በዚህ ነገር በጣም ብዙ እንደተማሩና እንደተጸጸቱ ነው። ይቅርታ እንዲደረግላቸው ጠይቀዋል። ሁላችንም ጆንን እንግዲህ በበጎ ስራዎቹ፣ በጥሩ ስራዎቹ ዘር፣ ቀለም፣ ብሔር ሳይል ሁሉንም ሰው ሲያግዝ ነው የምናውቀው። ሁላችንም የጆን ጥሩ ስራዎች በጣም ናፍቀውናል። እኔ ወንድሜ በጣም ናፍቆኛል።
ናፋቂት ነኝና ወንድሜ ፈጥነህ ቶሎና።
ይቅርታ ደግሞ የኢትዮጵያዊነት አንዱ መገለጫችን እንደመሆኑ ይቅርታ እንድታደርጉለትና ወንድሜን ወደ ጥሩ ስራውና ወደ ቤቱ ትመልሱልኝ ዘንድ በትህትና ጠይቃለሁ። አመሰግናለሁ።
ናፋቂት ነኝና ወንድሜ ፈጥነህ ቶሎና፣ ቤተክርስቲያን ሄጄ ተሳልኩኝ መቅደስ።
ይሄ ልጅ እንግዲህ ከታሰረ እንደ ቀልድ አንድ አመት አስቆጥሯል። ምንም አይነት ፍርድ ሳይሰጣቸው በእስር ቤት ውስጥ አንድ አመት ሙሉ ቆይተዋል። በዚህም ላይ ደግሞ በቀደም ጥፋተኛ እንደሆኑ አምነው ይቅርታ መንግስትንም ህዝቡንም ጠይቋል። ከዚህም ባለፈ ደግሞ ለኢትዮጵያ airplane ራሱ ብዙ ነገሮችን የመስራት እቅድም አለን፣ የመስራት ፍላጎትንም አለን ብለው ጥፋታቸውን አምኖ ይቅርታ እየጠየቁ ነው የሚገኙት። በዚህን ያህል ደረጃ አውቆ ጥፋታቸውን ይቅርታ ከጠየቁ መንግስትም ይቅርታ እንደሚያደርግላቸው ተስፋ እናደርጋለን። በሌላ ዜና ደግሞ ዶናልድ ትራምፕ ከዚህ ዓለም በሞት ተለይተዋል እያሉን ነው።
የአሜሪካው ፕሬዝዳንት የዶናልድ ትራምፕ ጉዳይ በዚህ ሰዓት መነጋገሪያ ሆኗል። ትራምፕ ህይወቱ አልፏል ወይስ ደግሞ አለ የሚለው ጉዳይ በሰፊው በትዊተር ላይ በርካቶች እየተቀባበሉት ይገኛሉ። ትዊተር ላይ በዚህ ሰዓት ትራምፕ በሚሉ ቃላቶች እየተጨናነቀ የሚገኝ ሲሆን በዚህም ታዲያ በርካቶች እስካሁን ድረስ ማረጋገጫ አጣን እንጂ በእርግጠኝነት ትራምፕ ህይወቱ አልፏል የሚሉ መረጃዎችን በሰፊው እያሰራጩ ይገኛሉ። ከዋይት ሀውስ መረጃ ላይ እንደተመለከትነው ከሆነም በዚህ weekend ላይ ትራምፕ ምንም አይነት public event ላይ እንደማይገኝ እንደምትመለከቱትም schedule ኡ ይፋ ሆኗል። ነገር ግን ትራምፕ ከሰሞኑ ከባድ የተባሉ የህመም ምልክቶችን እያሳየ እንደነበር ይታወቃል። አሁን ላይ ታዲያ የትራምፕ መጨረሻ ምንድን ነው የሚለው ጉዳይ የዓለምን ትኩረት የሳበ፣ በርካቶችንም ትኩረት የሳበ ጉዳይ።
50,000 ንጹሐን ፈለስጤማውያንን አንረሳም። ትረሳለህ አንተ? አንቺ ትረሻለሽ?
ይህን ግለሰብ የተመለከቱ ሰዎች ቅርስ የሆነ ባል ብለው ይጠሩታል። ሴቶቹ ደግሞ እንደዚህ አይነት ባል በሰጠኝ ብለው ይመኛሉ። ይህ ሰው ሚስቱን ለ4 ዓመታት መንከባከብ ብቻ አይደለም፣ በሚጓዝበት ሁሉ ይዟት ይጓዛል። ያውም የከባድ መኪና አሽከርካሪ ሆኖ እሷን ተሸክሞ እዛው መኪና ውስጥ ይንከባከባታል። ችግሯ ምንድነው ከተባለ ጭንቅላቷ ውስጥ በፈሰሰ ደም ሙሉ ሰውነቷን ማንቀሳቀስ አትችልም። ታዲያ ሰው ልቅጠርላት ወይም የሚንከባከባትን ሰው ላዘጋጅ አላለም። አንቺ ከኔ ጋር ህይወቴ ነሽና እኔ በየሄድኩበት ይዤሽ እሄዳለሁ፣ እንክብካቤውን ሁሉ እኔ አደርጋለሁ አላት። ወደ አቋሟ እስክትመለስ ድረስ ይንከባከባታል። ተሸክሟት መኪና ላይ ያስወጣታል፣ ያጥባታል፣ ሁሉም የሚፈለገው ነገር ያደርግላታል። ሐኪሞች ባዘዙት መልኩ ደግሞ ስፖርትም ያሰራታል። አሁን መንቀሳቀስ ጀመረች፣ ራሷን ማዘዝ ጀመረች ሲባል አሳዛኝ መረጃ ተሰማ። ከበደውና ያልቻለው ህይወቷን ማስቀጠል ነበር። ህይወቷ በፈጣሪ እጅ ነበርና እዛው በእቅፍ ውስጥ ሆና ህይወቷ አለፈ። ይህ ሰው እጅጉን ተሰበረ። በመጨረሻም የቀረው እንባ ነበር። እንባውን አዝርቶ ተሰናበታት።
ቪዲዮ የተመለከቱ ብዙዎቹ አንተ የባል ቅርስ መሆን ያለብህ ሰው ነህ አሉት። ሌሎቹ ሴቶች ደግሞ አንተ ባላችን ብትሆን ምንኛ በታደልን ብለው ተናገሩለት። እናንተስ ይህን ሰው
ወንድ ልጅ አንዴ ከወደደ ወደደ ነው። ወንድ ልጅ ከልቡ ከወደደ ብዙ አይነት መስዋዕትነትን ለመክፈል ዝግጁ ነው። ችግሩ ግን አንቺ ጋር ነው። አንቺ የምትፈልጊው ብር ያለውን ወንድ ነው።
ስማ፣ ቋንቋን አስተካከል።
ሀገራችን ኢትዮጵያ ውስጥም እየሆነ ያለው ነገር ትንሽ በጣም ያሳዝናል።
የሟቾች ቁጥር 26 መድረሱ እየተነገረ ነው የሚገኘው። በጌዲዮ በደረሰ የመሬት መንሸራተት አደጋ በርከት ያሉ ኢትዮጵያውያን ወገኖቻችን በዚህ አደጋ ሰለባ እንደሆኑ እየተነገረ ነው የሚገኘው። ከጀርባዬ እንደምትመለከቱት በአካባቢው ማህበረሰብ እንዲሁም ደግሞ የተለያዩ ሰዎች በቦታው ላይ በመገኘት ቁፋሮ እያደረጉ አስክሬን እየፈለጉ እንደሆነ ተነግሯል ማለት ነው። ከጀርባዬ እንደምትመለከቱት ማስተር አብነትም በቦታው ላይ በመገኘት እርዳታ እያደረገ ነው የሚገኘው። የአካባቢው የመሬት አቀማመጥ እንዲሁም ደግሞ የዝናቡ ሁኔታ የተጎዱ ሰዎችን ለማግኘት እንዲሁም ደግሞ አስክሬን ፍለጋውን ከባድ አድርጎታልን ብሏል። በዛ አካባቢ የምትገኙ እነሱ መርዳት የምትፈልጉ ሰዎች እየሄዳችሁ እንድታግዟቸው እንዲሁም ደግሞ እዚህ ሆናችሁ በተለያየ ነገር ማገዝ የምትችሉ ሰዎች እና
በየአመቱ ሀገራችን ውስጥ እየተመለከት ነው ያለው ነገር እጅግ በጣም ያሳዝናል። ድርቅ አለ፣ የመሬት መንሸራተት አለ። በአጠቃላይ በተፈጥሮ በኩል እየደረሰ ያለው ነገር እጅግ በጣም ከባድ ነው። ይሄም ነገር ደግሞ ከወንጀላችን ጋር ይያያዛል የሚለው የብዙዎች አስተያየት ነው። Anyways አላህ ለሁላችንም ምህረት እንደሚያደርግልን እኛም ደግሞ ከስራዎቻችን ላይ እየተመለስን ራሳችን ላይ እየባነንን መሄድ አለብን። ነገሮች የሆነ ነገር ሲከሰቱ እኛን ለማስተማር ነው። ከዛ ነገር ላይ ደግሞ ራቅ እያለን እየመጣን ካልሆነ እጅግ በጣም ትልቅ አደጋ ነው የሚፈጥረው። እኛ እንደ ሌሎች western ኦች ራሱ መቋቋም አንችልም። አንድ ችግር ከመጣብን እጅግ በጣም ይጎዳናል።
እቺ ከጀርባዬ በኩራት ከመቃብር አጠገብ ቆማ የምትመለከቷት ወጣት የቆመችው ከሌላ ሰው መቃብር አጠገብ ሳይሆን ነገር ግን ከቀናት በኋላ በምትቀበርበት በራሷ መቃብር አጠገብ ነው። ዓለምን እያነጋገረ ነው ይሄ ነገር። ስለዚህ ነገር ልንገራችሁ። እቺ የ31 ዓመት ወጣት ናይጄሪያዊት ስሟ ቻናን ግራንት ይባላል። ታዲያ ዶክተሮችም እንደነገሯት ባለባት የካንሰር ህመም ምክንያት በዚህ ምድር ላይ የቀራት የ2 ሳምንት እድሜ ብቻ እንደሆነ ነግሯታል። ታዲያ ከዚህ በሽታም ለመዳን የተለያዩ ዶክተሮችን አግኝታ ነበረ። ነገር ግን አልተሳካላትም። በሰውነቷ ውስጥ ያለው ካንሰር ሙሉ ለሙሉ በየሰውነቷ ተዳርሷል። በዚህም ምክንያት ምንም አይነት መፍትሄ አላገኘችም። ያላት አማራጭ የሞቷን ቀን መጠባበቅ ነበር። ታዲያ እሷም የቀራትን ጥቂት ጊዜ ቤቷን ዘግታ በማልቀስ ለማሳለፍ አልወሰነችም። ይልቁንስ ያላትን ጥንካሬ ሁሉ ሰብስባ ይህንን ተግባር ፈጸመች። ወደ መቃብር ቦታዋም ሄደች። መቃብሯንም ቆማ አስቆፈረች። የተለያዩ አበባዎችንም ገዛች። የራሷንም ፎቶ በዚህ መልኩ print አረገች። በምታዩት መልኩ የቀብሯን ቦታ አሳምራ ሞቷን መጠባበቅ ጀመረች። ይህም ታሪክ በአሁኑ ወቅት ዓለምን እያነጋገረ ይገኛል። ነገር ግን ይህንን ታሪክ ባየሁበት ወቅት አንድ ነገር ወደ ጭንቅላቴ መጣ። ምንም እንኳን ታሪኩ አሳዛኝና አስጨናቂ ቢሆንም እሷስ ለነፍሷና ለንስሐ ጊዜ ነበራት። እኛስ በአሁኑ ሰዓት ለነፍሳቸው ሳይዘጋጁ ከዚህ ዓለም
እስቲ የሞታችሁን ቀን ብታውቁ ምን ይመስላችኋል? ለምሳሌ አንተ አሁን ነገ ትሞታለህ፣ ከነገ ወዲያ ትሞታለህ፣ ወይ እንደዚህ ከዚህ ዓመት በኋላ ከ30 ከ40 ከ100 ዓመት በኋላ ትሞታለህ ብሎ ቢነገር ምን ታደርጋለህ? እንደዚህ አይነት አማራጮች ቢገኙ ጥሩ ናቸው መጥፎ ናቸው? ያው ሞት ስለማይቀር ምንም ነገር እንዳትፈሩ እስቲ በ comment ስር።
ዳሜ ይኸውልሽ ስትሞቺ እንደዚህ ነሽ። ከዚህ ውስጥ ነው የወጣው። ያው እንግዲህ ስትሞቺ በአንድ ማዳበሪያ አትቆለል፣ ምረ ቁልል ምረ እንትን ቁልል አትበል። በአንድ ማዳበሪያ እንዲህ የምትከተት ነው። እሺ።
ሀፊዘል ቁርአኖችን መሬት አይበላቸውም ይባላል። እስቲ ከነዛ ውስጥ ለመሆን ሞክር። ይህ ነገር በጣም ያስፈራል። እውነቴን ነው የምላችሁ፣ እንዳትቀልዱ። ባለፈው ሳውዲ ላይ የነ ሀምዛ እንደወጣ ታውቃላችሁ። ደም እየፈሰሰው ነበር።
የፍልስጤም ነጻነት ታጋዮች ተጨማሪ የእስራኤል ወታደሮችን አገቱ። ትላንትና ጋሽ ቢኒ የሌለ ደስታ በደስታ ሆኖ ነበረ። ምን አግኝቶ መሰላችሁ? ከፍልስጤም ነጻነት ታጋዮች እጅ ከታጋቾች ውስጥ የሞተ አንዱን የሞተ ቅሪተ አካል አስለቀኩኝ በ military operation ብሎ ፕሮፓጋንዳውን ሲነዛ ነበርና ይህንን ፕሮፓጋንዳውን በነዛ በጥቂት ጊዜያቶች ውስጥ ትላንትና ማታ ከ October 7 በኋላ በጣም የከፋ ጥቃት በተባለ ጥቃት የፍልስጤም ነጻነት ታጋዮች ጋዛ City ውስጥ፣ central ጋዛ ውስጥ ዘይቱን በሚባል neighborhood፣ ዘይቱን በሚባል ሰፈር ውስጥ የእስራኤልን ወታደር ሊወር የገባውን ወራሪ ኃይል ከበው ዱቄት ሲያደርጉት ነበር። እና according to የእስራኤል መንግስት እንዳመነው ከሆነ አንድ ወታደር መሞቱን፣ ዘጠኝ ወታደሮች መቁሰላቸውንና እንዲሁም ደግሞ አራት ወታደሮች missing ልክ እንደጠፉ ተፈልገው extensive ፍለጋ ቢደረግም ሊገኙ እንዳልቻሉ አምኗል። እንዲሁም ደግሞ እነዚህን ቁስለኞች evacuate ለማድረግ የእስራኤል ሄሊኮፕተር በጣም ተቸግሮ እንደነበር፣ ከባድ ተኩስ እንደነበርና ውጊያው በጣም ከባድ እንደነበርና evacuate ለማድረግ ተቸግሮ እንደነበረ የእስራኤል መንግስት አምኗል። የእስራኤል መንግስት አንድ ወታደር ሞተብኝ ካለ ዝም ብለህ በ10 ታባዘዋለህ ማለት ነው። የእስራኤል መንግስት ታውቃላችሁ አያምንም። ለማንኛውም ግን በሌሎች source ኦች ግን እየተባለ እንዳለው multiple ወታደሮች መሞታቸውን እንዲሁም multiple ወታደሮች ከባድ መቁሰላቸውን then ደግሞ አምስት ወታደሮች ደግሞ በፍልስጤም ነጻነት ታጋዮች እጅ ሳይገቡ እንዳልቀረ እየተናገሩ ነው ሌሎች source ኦች። የእስራኤል መንግስት አራት missing ጠፍተውኛል ብሏል። Extensively ብፈልጋቸውም ላገኛቸው አልቻልኩም ብሏል። ሬሳቸውም የለም፣ እንትናቸውም የለም ምናምናም፣ ስለዚህ የጠፍተውብኛል ብሏል።
Another source ኦች ግን የፍልስጤም ነጻነት ታጋዮች ሌሎች አምስት የእስራኤል ወታደሮችን አላህ እንደፈጠራቸው ከነ ህይወታቸው በእጃቸው አስገብተዋል የሚሉ ሪፖርቶች እየወጡ ነው። እንግዲህ ከ October 7 በኋላ ይህ ከባድ ጥቃት ነው የደረሰብኝ ብለዋል የእስራኤል military። By the way፣ ጋሽ ቢኒ ትናንትና እንግዲህ ያንን ፕሮፓጋንዳቸውን ከምንድን ነው ከእስራኤል ከፍልስጤም ነጻነት ታጋዮች የቅሪተ አካል አገኘው አስለቅኩኝ ምናምን ብሎ ፕሮፓጋንዳውን ሊነዛ ገና ፕሮፓጋንዳውን እየነዛ ባለበት ሰዓት እንግዲህ ቆንጆዎቹ ደግሞ አምስት ገና ከነ ህይወቱ ከነ ትጥቁ ምናምን ከነ ዩኒፎርም
It is what it is። ይቀጥላል።
ሐማስ እስራኤልን አስጠንቅቋል። የእስራኤል ወታደሮች እንደሚታገቱ አስጠንቅቋል። ከዚህ በኋላ ያለው የእስራኤልና የፓለስታይኑ ሐማስ ጦርነት እጅግ ከፍተኛ ጦርነት ነው የሚሆነው። ምክንያት ካላችሁ ከ October 7 2023 እንደ አውሮፓውያን አቆጣጠር ጀምሮ የፓለስታይኑ ሐማስና እስራኤል ከፍተኛ ጦርነት ላይ እንደነበረው የሚታወቅ ነው። እስራኤል ግን ጥቃቱን በአብዛኛው ስትሰነዝር የነበረው በአየር በተለያዩ ሚሳኤሎችና ድሮኖች በመጠቀም ነው። አሁን ግን ጋዛን ሙሉ ለሙሉ ለመቆጣጠር ወደ ጋዛ ሰራዊቶቿን እያስገባች ባለችበት ሰዓት የፓለስታይኑ ሐማስ ማስጠንቀቂያ ልኳል። ማስጠንቀቂያው ምንድን ነው? አንደኛ በ October 7 2023 እንደ አውሮፓውያን አቆጣጠር ሐማስ የእስራኤል ታጋቾችን ማገቱ የሚታወስ ነው። የተወሰኑት በመጀመሪያ ዙር ተለቀው still now ደግሞ በሐማስ እጅ ውስጥ ያሉ የእስራኤል ታጋቾች አሉ። እነዛ የእስራኤል ታጋቾች ደግሞ ከሐማስ ወታደሮች ጋር አንድ ላይ ነው ያሉት። ስለዚህ የእስራኤል ወታደሮች ወይም ደግሞ IDF፣ Israel Defense Force ጥቃት የሚሰነዝሩ ከሆነ አንድ ላይ የሐማስ ወታደሮችም የእስራኤል ታጋቾችም ጉዳት እንደሚደርስባቸው እየተናገረ ይገኛል። ያ ማለት ደግሞ በአጭሩ እስራኤል ነው የገደለቻቸው እነዚህ የእስራኤል ታጋቾችን ለማለት ነው። ሁለተኛው ደግሞ የእስራኤል ወታደሮች risk ውስጥ ናቸው እያለ ነው ሐማስ እያስጠነቀቀ ያለው። እስራኤል ከፍተኛ ጦርነትን ለማድረግ ወደ ጋዛ ሰራዊቷን ስላስገባች እኛም ደግሞ የእሷን ወታደሮች እናግታለን። ስለዚህ የ IDF ወታደሮች risk ናቸው ብሎ ከፍተኛ ማስጠንቀቂያ ለእስራኤል ልኳል። እንግዲህ ሁላችሁም እንደምታውቁት እስራኤል የእግረኛ ጦሯን ካስገባች ጊዜያቶች አልፏል። ከፍተኛ ጦርነት በጋዛ ምድር ለማድረግ በዚህም የተነሳ እንግዲህ ከፓለስታይኑ ሐማስ ጋር ከፍተኛ ጦርነት ይኖራታል ተብሎ ይታሰባል። Specially ደግሞ ከ October 7 2023 እንደ አውሮፓውያን አቆጣጠር እስካሁን ድረስ ካለው ጦርነት ለየት ያለ ጦርነት ይኖራቸዋል ተብሎ ይታሰባል። ምክንያቱም የእግር ጦርነት ሁላችሁም እንደምታውቁት እጅግ ገዳያማ እንዲሁም ደግሞ ከፍተኛ ውድመት የሚያደርስ ስለሆነ።
ያው አጀማመሩን ሰምታችኋል። እነሱ በሰማይ ላይ እንጂ በምድር ላይ ምንም ነገር እንደማይፈጥሩ ሁላችንም እናውቃለን። በሰሃቦች ታሪክ አስታውሳችኋል። የሙዕታ ጊዜ 200,000 ለ3,000 ሰው፣ አንድ ሰው 70 ሰው መጋጠም አለበት የተባለበት ጦር አስታውሳችኋል። በዛ ጦርነት አንድ ሙስሊም 75 ነው ራሱ፣ አንድ ሙስሊም 75 ሰውን መጋጠም አለበት ተብሏል። ያ ስለሆነ በምድር ላይ ማንም አይችልንም። እንደዚህ ግን በሰማይ ላይ ቦምቦችን እየጣሉ ከሆነ ምናልባት የሆነ ነገር ሊፈጥሩ ይችላሉ፣ ንጹሐንን ሊገሉ ይችላሉ ነው እንጂ በምድር ላይ ምንም ነገር እንደማያመጡ ያውቃሉ። በዚህም ተያይዞ አንድ ጥሪ ቀርበዋል።
በመስጅድ አልሐራም የጁማ ሁጥባ ላይ የኢስላማዊ አንድነት ጥሪ ቀረበ።
الأسمى والطريق الأسنى لا حزبية ولا عصبية ولا مذهبية ولا طائفية، واعتصموا بحبل الله جميعا ولا تفرقوا.
የመካና የመዲና የሁለቱ ቅዱሳን መስጂዶች የበላይ አስተዳዳሪ የሆኑት ተወዳጁ ኢማም ሼህ አብዱራህማን ሱዴስ በመስጂድ አልሐራም የጁማ ሁጥባ ወቅት ኢስላማዊ አንድነት እንዲጠናከርና መላው ሙስሊምም ኡማ የሙስሊሞች ጉዳይ ላይ በጋራ እንዲቆም ጥሪ አቅርበዋል። የፍልስጤም ጉዳይም የሙስሊሙ አንድነት የሚያስፈልገው ጉዳይ መሆኑን ተናግረዋል። ይህ ሃይማኖታዊም ሆነ ታሪካዊ ጠቀሜታ ያለው የሙስሊሙን ኡማ ዋነኛ መንስኤ ነውና ለእነሱም ድጋፍ መትጋት አለብን። ለዚህ ዓላማ የሚቻለውን ሁሉ ማድረግ የሁላችንም ግዴታ ነው ሲሉ ሼህ አብዱራህማን ሱዴስ በመስጂድ አልሐራም የጁማ ሁጥባ ወቅት ተናግረዋል።
اللهم انصر إخواننا في فلسطين، اللهم انصر إخواننا في فلسطين، اللهم انصر إخواننا في فلسطين. اللهم سد جوعتهم، اللهم سد جوعتهم، واقض خلتهم، واكشف كربتهم، وفك حصارهم، وانصرهم.
እንዲሁም ትልቅ ሰብአዊ እልቂት በሚያሳዩ የመፈናቀሎች፣ የመከበብ፣ የረሃብ ፖሊሲዎች ላይ ጠንካራ ማስጠንቀቂያ ሊኖር ይገባል። ስለዚህም ሙስሊሙ ከፍተኛ ረሃብና ስቃይ ውስጥ ያሉ ፍልስጤማውያንን ለማገዝ በይፋና ታማኝነት በመሆን መንገዶች ላይ መረባረብ አለባቸው ብሏል። በመጨረሻም ለሙስሊሞች ጉዳይ የማይጨነቅ ሰው ከነሱ አይደለም። እኛም በዚህ ጉዳይ ላይ የምናደርገው ዱዓ ማጠናከርና እርስ በእርሳችን መተጋገዝ አለብን በማለት ሼህ አብዱራህማን
አንድነታችን እጅግ በጣም አሪፍ ግን በጣም ረፍዷል። እነዚህ ህዝቦች ካለቁ በኋላ፣ እነዚህ ህዝቦች እንደዚህ ከሆኑ በኋላ ወደ አንድነት መጠራቱ ራሱ እኔ በጣም አስገርሞኛል። በዚህ ጉዳይ ላይ በሀገራችን ውስጥም እያወሩ ያሉት ነገር እጅግ በጣም ይገርማል።
ጋዛ ሙሉ በሙሉ ትጠፋለች ይላል ነብዩ ኢሳያስ። ጋዛ አሁን ሙሉ በሙሉ ፈርሳለች። ምክንያቱም ተናግሯል አንድ ጊዜ እግዚአብሔር አይ ግን አይ ነገር አራት እግዚአብሔር ጨካኝ ነው ልትይ ነው? ነብያት አስቀድሞ የተናገሩት።
Of course ጨካኝ ነው ነው የምለው እኔ። ህፃናቶችን የሚጨፈጭፍ እግዚአብሔር አሸባሪ ነው ብዬ ነው የምለው እኔ። Are you kidding?
ይፈርዳል፣ አምላክ ነዋ።
ይፈርዳል አይደለም። It's not እንዴ hello።
እውነት መንገድን ካልተከተልሽ ይፈርድብሻል።
ምን አልከኝ?
እውነትን ካልተከተልሽ ይፈርድብሻል።
No, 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 no፣ እውነትን ካልተከተልሽ አይደለም እኮ። እኔ adult ነኝ፣ እኔ አዋቂ ነኝ። እኔ ለምሳሌ ምርጫ ይሰጠኛል፣ ይሄን ይሄን በዚህ መሰረት ትቀጫለሽ ባላለሁ ካልተቀበልኩት እሱም ካመንኩበት ነው። ህፃናት ግን ምንም አያውቁም እያልን ነው። ህፃናት
እግዚአብሔር አምላካችን በየትኛውም ነገር ለሰው ልጆች ጸጋ ሰጥቷል። ያንን ጸጋ አምነሽ ካልተቀበልሽ በፍርዱ ጊዜ ትገኛለሽ ዞሮ ዞሮ። ምክንያቱም ለእግዚአብሔር አልሰገድሽማ። እግዚአብሔር አልታዘዝሽም።
አሸባሪነት ነው። ይሄ እኮ አሸባሪነት ነው። ሌላ ምንም የተለየ ትርጉም የለውም እኮ።
እሺ፣ እግዚአብሔር አሸባሪ ነው ካላችሁ የአንደኛው ዮሐንስ መልእክት ምዕራፍ 3 ቁጥር 8 ላይ
Confuse አታርገው፣ confuse አታርገው፣ ወደ ሌላ አትሄድ። አሸባሪ ነው እያልኩ አይደለም። Don't get me wrong, no። አንተ ግን አንድ ሰው አንድ የሆነ ነገር ኃይል መጥቶ ህፃናትን ከጨፈጨፈ በማያውቁት መልክ፣ በማያውቁት ጥፋት፣ ባልደረሱበት innocent children፣ ያ አሸባሪ ብቻ ነው እንደዚህ የሚያደርገው።
እውነት ነው።
ለኔ እኔ ክርስቲያን ነኝ፣ ሙስሊም አይደለሁም። ለኔ ግን አሸባሪ ብቻ ነው እንደዚህ የሚያደርገው።
አንቺ ክርስቲያን ሆንሽ አልሆንሽ እኔ አያገባኝም። ሲጀመር እንደዚህ አይነት ክርስቲያን የለም። ሲቀጥል እግዚአብሔር አምላካችን ፍርድ ይሰጣል። በፍርዱ ደግሞ
ክርስቲያን ህፃናቶችን
ለእሱ ያልታዘዙትን ይፈረድባቸዋል።
Are you out of your mind?
አሁን ለምሳሌ ዮሐንስ ወንጌል ምዕራፍ 3 ቁጥር 36 እንዲህ ይላል፣ በልጁ ያመነ ሕይወት አለው፣ በእግዚአብሔር ልጅ ያላመነ ግን የእግዚአብሔር ቁጣ በእሱ ላይ ይወርዳል ይላል። እና እግዚአብሔር ጨካኝ ነው እያልሽ ነው?
ወደ ዮሐንስ አትሄድ። ግደል ካለ ግደል ያለ በቃ ግደል ካለ ጨካኝ ነው። ዮሐንስ ጴጥሮስ ጋር አትሄድ። እዛ ያነበበው ጽሁፍ ላይ ነጥብ አለ። ካላመነ ካልተቀበለህ ነው ከእንትን ካላለ ግደለው። ይሄ በቃ ጨካኝ ነው። ሌላ ምንም እንትን የለውም።
ያምሻል በል።
ጓል ታሪኩ ደግሞ እንደሱ ብቻ ሳይሆን በቀሉ ከ400 ዓመት በኋላ ነው።
No, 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 no፣ ቆይ ስሚዝ፣ ዮሐንስ አያመኝም።
ከ400 ዓመት በኋላ የተፈጸመ ላሉት ነው።
ቆይ ቆይ ስሚዝ፣ ዮሐንስ let me tell you፣ አያመኝም። እኔ ግን እንዳንተ መጠቀም እችላለሁ። I can use my brain፣ ማሰብ እችላለሁ። ገባ?
በሀገራችን ውስጥ ያሉትን በዚህን ያክል ደረጃ ዘግጠው ያወራሉ። በዚህን ያህል ደረጃ ውስጣቸው ውስጥ ጥላቻ አለ። አንዳንዶቹ ደግሞ ልቦና ያላቸው ሰዎች ደግሞ እንደዚህ የሚቃወሙ ብዙዎች አሉ። በአጠቃላይ እነሱን አንድ ላይ መስደብ አንችልም። ከእነሱ ውስጥም ደግሞ አሪፍ አሪፍ የሆኑ ሰዎች አሉ። እነዛም ሰዎች ቢሆኑ ግን ይወዷችኋል ማለት አይደለም። ይሄንን ነገር በደንብ እርግጠኛ ልትሆኑ ይገባል። ለዛሬ ያዝንላችሁ ፕሮግራም በዚሁ ይጠናቀቃል። በቀጣይ ቪዲዮ እስከምንገናኝ ድረስ እስካሁን እስቲ አብረሽ ለቆየሽ እስቲ ውሰጂ።